ሰላም ጤና ይስጥልን ውድ የሃይቴክ ተከታታዮች፣ እኔ እግዚአብሔር ይመስገን ደህና ነኝ። Subscribe ያላደረጋችሁ subscribe አድርጉ። እንደገና ደግሞ በተለያየ ጊዜ የሚለቀቁ ቪዲዮዎች እንዲደርሳችሁ እቺ የደውል ምልክቷን click አድርጉ። Like፣ share በማድረግ አበረታቱን እንላለን። የትኛው ሙያ መማር ይፈልጋሉ? የ CRT፣ LCD፣ LED TV ጥገና፣ የኮምፒውተር desktop፣ laptop ጥገና፣ የሞባይል ጥገና፣ መሰረታዊ ኮምፒውተር ክህሎት፣ የ electrical building installation COC ን ባገናዘበ መልኩ ትምህርቶች በዚህ ቻናል ይሰጣሉ። እሺ፣ ዛሬ የምናየው ኮምፒውተራችን ተነስቶ OptiPlex 3020 Dell ኮምፒውተር ነው። Power ኡ በርቷል። ግን ኮምፒውተሩ ሲነሳ የሚያሳየን ቀጥታ ወደ window አይገባም። ልክ አሁን ላይ እንደምናየው ነው። No boot device found ይለናል። ከዛ press any key to reboot the machine ይለናል። ስለዚህ በዚህ ሁኔታ ላይ ምንድን ነው ማድረግ ያለብን የሚለውን፣ ቀጥታ ወደ window ለመግባት ምን ማድረግ አለብን የሚለውን እናያለን። እስቲ press any key ስላለ እስቲ any key ነካው። Okay፣ ምን ሊያመጣልኝ ይችላል የሚለውን እናያለን። ግን ያው ዞሮ ዞሮ ራሱን ነው፣ ምንም አዲስ ነገር የለውም። No boot device found, press any key to reboot the machine ነው የሚለን። ስለዚህ ምንድን ነው ማድረግ ያለብን እንዲህ አይነት ችግር ሲገጥመን የሚለውን ነው የምናየው። ቀጥታ power ኡን restart እናደርገዋለን። Power ኡን እንዲጠፋ ጫን ብዬ ይዘዋለሁ፣ power button ኡን ማለት ነው። ልክ power ኡ እንደጠፋ እንደገና አበረዋለሁ power ኡን። ከዛ ቶሎ ብዬ F12ን ነካለሁ። ቶሎ ብዬ F12፣ ልክ F12ን ስገባ አሁን ልክ እንደምናየው ይመጣልናል ማለት ነው። መጀመሪያ ላይ ምን ላይ ነበረ? Legacy ላይ ነበረ የ booting system ኡ ማለት ነው። ስለዚህ ልክ በእነዚህ arrow ተጠቅሜ ወደ ታች አደርገውና UEFI boot የሚለው ላይ እሱ ላይ እናደርገዋለን ማለት ነው። ልክ እዚህ ጋር ከደረሰልን በኋላ ልክ አሁን እንደሚታየን ከዛ በኋላ እዛው እንዳለ ምን እናደርጋለን? Enter እናደርጋለን። Enter እናደርጋለን። ስለዚህ አሁን ቀጥታ ወደ window ገባልን ማለት ነው። ስለዚህ እንዲህ አይነት ችግር ሲያጋጥማችሁ ይህንን በቀላሉ እንደዚህ መፍታት ትችላላችሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ኮምፒውተራችን ተነስቷል። መልካም ጊዜ እንዲሆንላችሁ እመኛለሁ። ቻው።